እንደምን አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሪ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። በበጀት ዓመቱ በቡና ገበያ 2 ቢሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ መሆኑን የግብርና ሚኒስቴር ግርማ አመንቴ ተናገሩ። የግብርናውን ዘርፍ ለማዘመንና ምርትና ምርታማነትን ለማሳደግ በትኩረት እየተሰራ መሆኑን የግብርና ሚኒስቴር ግርማ አመንቴ ገልጸዋል። የሕዝብ እንደራሴዎች ምክር ቤት ባካሄደው አንደኛ ልዩ ስብሰባው የግብርና ሚኒስቴር 6 ወራት እቅድ አፈጻጸም ሪፖርት በትላንትናው ዕለት የገመገመ ሲሆን የምክር ቤት አባላት በርካታ ጥያቄዎችን አቅርበዋል። የግብርና ሚኒስቴር ግርማ አመንቴ ተቋሙ ለግብርናው ዘርፍ በሕዝብና በመንግስት የተሰጠውን የኢኮኖሚ እድገት ድርሻ 6% ለማሳካት የሚያስችል ውጤታማ ስራ እየሰራ እንደሆነ አብራርተዋል። በመኸር ሰብልና ሆርቲካልቸር ዘርፉ 681 ሚሊዮን ኩንታል ምርት መሰብሰቡን ሚኒስትሩ ጠቁመው በባለፈው ዓመት ተመሳሳይ ወቅት 492.6 ሚሊዮን ኩንታል የተሰበሰበ ሲሆን በ6 ወራት ውስጥ ሲነጻጸር 188 ሚሊዮን ኩንታል እድገት ማሳየቱን ገልጸዋል። የቡና ገበያ የቀረበ ለውጭ ምንዛሬ ባለፈው ዓመት 6 ወራት 571 ሚሊዮን ዶላር ሲሆን በዘንድሮ ተመሳሳይ ወቅት 908 ሚሊዮን ዶላር ገቢ የተገኘ ሲሆን ይህም 337 ሚሊዮን ዶላር እድገት ያሳየ መሆኑን ሚኒስትሩ ገልጸው በበጀት ዓመቱ 2 ቢሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ መሆኑን አስረድተዋል። ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ማይክሮሶፍት የቻይናውን ቲክቶክ ለመግዛት ንግግር ጀምሯል ተባለ። ሁለቱ ኩባንያዎች በሽያጩ ዙሪያ እየተነጋገሩ መሆናቸውን የገለጹት ፕሬዝዳንት ዶናልድ ትራምፕ ናቸው። ቲክቶክ ለአሜሪካ እንዲሸጥ ጫና እያደረጉ የሚገኙት ትራምፕ የሀገራቸው ኩባንያዎች ቲክቶክን ለመግዛት የጨረታ ጦርነት ሲያደርጉ ማየት እንደሚፈልጉም ተናግረዋል። እንደ ሲኤንኤን ዘገባ በርካታ የአሜሪካ የቴክኖሎጂ ኩባንያዎች ቲክቶክን ለመግዛት ከፍተኛ ፍላጎት አሳይተዋል ተብሏል። የቻይናው ባይትዳንስ ኩባንያ ንብረት የሆነው ቲክቶክ በባይደን አስተዳደር ታግዶ የነበረ ሲሆን ትራምፕ በመጡ በአንድ ቀን ውስጥ ወደ አገልግሎት ተመልሷል። ባይትዳንስ 170 ሚሊዮን በላይ አሜሪካን ደንበኞች ያሉት ቲክቶክ ለአሜሪካ ኩባንያዎች ከሚሸጥ ይልቅ ቢታገድ እንደሚመርጥ ገልጾ እንደነበር ይታወሳል። ኮካ ኮላ በሶስት የአውሮፓ ሀገራት ያሰራጫቸውን የመጠጥ ምርቶች እንዲሰበሰቡ ጠየቀ። ካምፓኒው የመጠጥ ምርቶቹ እንዲሰበሰቡ የጠየቀው ከጤና ጋር የተያያዘ የደህንነት ችግር ስላለባቸው ነው ብሏል። ኮካ ክሎሬት የተባለው የኬሚካል መጠን ከፍተኛ መሆኑን እንዳረጋገጠም ባወጣው መግለጫ አስታውቋል። ኬሚካሉ በካምፓኒው ስር በሚመረቱ ሶስት ምርቶች ማለትም በኮካ ኮላ፣ ስፕራይት እና ፋንታ ምርቶች ላይ እንዳለ፣ ሀገራቱም ቤልጂየም፣ ሉክዘምበርግ እና ኔዘርላንድ ሲሆኑ ወደ እንግሊዝ የተከፋፈሉት ምርቶች ተጠቃሚዎች ዘንድ ስለደረሱ መመለስ አልቻልኩም ሲል ገልጿል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።